السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች እንዴት ናቸው? ሰላም ናቸው ወይ? ያለውኝ አልሐምዱሊላህ። በቅድሚያ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው ማለት ነው። ነባሪዎች ደግሞ በ like እላችኋለሁ። ለምታበረታቱኝ ጓደኞቼ እጅግ ከልብ አመሰግናለሁ። በቃ ዛሬ የሆነ ነገር ይዤላችሁ መጣሁኝ ማለት ነው። ምንድነው እሱ ይዤላችሁ የመጣሁት? ነይ ወደዚህ። ምንድን ነው ይዤላችሁ የመጣሁት ማለት ነው። ያው ምስሉ ላይ አይታችሁታል፣ መግቢያው ላይ አይታችሁታል ማለት ነው። አንዳንድ ጥሩ YouTuber ኦች አሉ ማለት ነው። እኛ ወደፊት ጥሩ ነገር እንድናደርግ የሚያስተምሩን ጥሩ ጥሩ የሆኑ YouTuber ኦች አሉ። ለምሳሌ እንደ ለምለም የተንቢ ማለት ነው። የሆነ ጊዜ ትዝ ካላችሁ አዋሳ ላይ ነው፣ ናዝሬት ላይ ነው፣ የት ነው የሆነ ልጅ መንገድ ላይ መታ ብዙ ሰዎች ምን አይነት ክፉ ሰው ናት ምናምን ብሎ ቪዲዮን ሲሰሩባት ነበረ። እኔም ሰርቼባታለሁ ቪዲዮንም። አጋጣሚ ደግሞ ያ ቻናሌም ተዘግተዋል ማለት ነው። እና ከዛ በኋላ ብዙ ነገር ትምህርት አድርጋ ምናምን ለሰዎች መልካም ነገር ማድረግ ጀምራለች ማለት ነው። እና ዛሬ ደግሞ በጣም ደስ ያለኝ ነገር በቃ እመኛለሁ እኔ ብዙ ጊዜ አላህ የራሴን የሆነ ርስቅ ሰጥቶኝ፣ የራሴን የሆነ እንጀራ ሰጥቶኝ፣ በራሴ ላይ በቃ በሀገሬ ላይ በቃ እንዴት ነው ቤት ውስጥ የትም ስደት ሳትሄዱ ሳትንከራተቱ ተከብራችሁ ቤት ውስጥ ተቀምጣችሁ ምናምን የቤት እመቤት ሆናችሁ በስራችሁ አብራችሁ የሚሰሩ ልጆች በቃ እንደ ራሳችሁ free በቃ ልጆቻችሁ እንዴት ነው ቤት ውስጥ free የሚኖራቸው፣ ነፃነት የሚኖራቸው አይደለም። ለራሳችሁም የሚሰራላችሁ ሰው፣ እኛ አሁን አረብ ሀገር ሰራተኞች ነን አይደለም። ወደፊትም ደግሞ አላህ እኛ ጥሩ እንጀራ ላይ ስንደርስ የራሳችን ሰራተኛ እንቀጥራለን አይደለም። አይታወቅም ማለት ነው የአላህ ነገር። ስለዚህ ልክ እንደዚህ እዚህ ጋር ቪዲዮ ነው ይታያቸዋል ብዬ አስባለሁ፣ ምስሉ ላይ እዚች ጋር ማለት ነው። እና ልክ እንደ ለምለም የተንቢ በቃ free ነፃነት መስጠት ማለት ነው። ሰራተኛን እንደዚህ አድርጎ መያዝ በቃ ብዙ ሰው አለ አበሻ፣ በተለይ ወደኛ ወደ አበሻ ስንመጣ ማለት ነው ወላሂ ሰራተኛ ጣል ጣል ማድረግ፣ ሰራተኛን በቃ ዝቅ አድርጎ ማየት። ማንም ሰው ሰራተኛ እኮ ነው። የመንግስት ስራም ሰራ የትም ሄደ በቃ ከፍ ያሉ ድርጅቶችም ሰራ ባለስልጣኑም ሰራተኛ ነው አይደለም እንዴ? ሁሉም ሰራተኛ ነው። ግን በቃ የኛ አበሻ ደግሞ ትንሽ የሆነ ነገር ካለው ሰራተኛ ሲቀጥር ሰራተኛን ይንቃል። አብሮ እንኳን እንደዚህ ለመጫወት አብሮ እንደዚህ social media ላይ እንኳን ለመውጣት አይደለም አብራችሁ ተቀምጣችሁ ራሱ በአንድ ገበታ መብላት ራሱ እንደ ነውር ነገር አድርጎ የሚቆጥር አለ ማለት ነው። እና ለምለም የተንቢ የምታሳየን ነገር በጣም ጥሩ ነው። ወላሂ ደስ ነው ያለኝ ማለት ነው። ምክንያቱም እንኳን አይደለም በሀገራችን አይደለም እንዴት ነው አረብ አገር የምንሰራው እህቶቻችን የሆነ በዓል ነገር ሲመጣ ከአሰሪዎቻችን እንጠብቃለን አይደለም፣ የሆነ ነገር ይሰጡናል። እኔ አይደለም በዓል ሲመጣ አይደለም ማለት ነው ክላሳቸው ራሱ ገብቶ የሆነ አንዳንድ ጊዜ ክላሳቸው ገብቶ በቃ ያጸዳሉ። የድሮ የነበራቸው ነገሮች ሁሉ ምናምን አውጥቶ ምናምን ይጥላሉ አይደለም። እና የሆነ እናንተ መኝታ ክላሳቸው ስታስተካክሉ የሆነ የተመኛችሁት ነገር ሊኖር ይችላል። እዛ ውስጥ ምን አለ ለእኔ ብትሰጠኝ ምናምን እና እንደዛ ነገር አለ። አሁን እንኳን አይደለም በዓል ሲመጣ ይሰጡናል ብለን አይደለም መጠበቅ አይደለም ማለት ነው። እና አሁን እሷ ለለምለም የተንቢ በጣም ትንሽ ነገር ነው ታውቃላችሁ። የጆሮ ጆሮዋን አስበሳቻት፣ የጆሮ ብር ይቅርታ፣ የጆሮ የአንገት ብር ገዛችላት፣ ጆሮዋን አስበሳችላት፣ የጆሮ ብር ገዛችላት። የሚለብሱት ደግሞ አንድ አይነት በአንድ አይነት መንትያ ነው የሚመስሉት። ማሻላ ወላሂ ላዝንም ብሎ እኔ ሰራተኛ እኔ ራሴ ኑሮ ኑሮኝ ማለት ነው አላህ ከስደት በቃሽ ብሎኝ ወደ ሀገሬ አስገብቶኝ የራሴን ነገር ኑሮኝ ማለት ነው ራሴ ችዬ ስኖር ሰራተኛ እንኳን ቢያስፈልገኝ ሰራተኛን ለምለም የተንቢ ከያዘቻት በላይ አድርጌ ነው እኔ ሰራተኛን መያዝ የምፈልገው ማለት ነው። አብሬያት እበላለሁ፣ አብሬያት እተኛለሁ። በቃ life ኤ ሁሉ አብሬያት ነው። እንዶ ብዙ ጊዜ በቃ አላህ ወይ በቃ ትዳር ሰጥቶኝ ሴት ልጅ ስጠኝ ብዬ ነው ማለት መጀመሪያ እኔ ባለ ትዳር ነበርኩኝ፣ ግን ወንድ ልጅ ነበር የምመኘው። አላህ ምኞቴ ሰጠኝ። ግን ቀጣይ ደግሞ ሴት ልጅ ስጠኝና እንደዚህ በቃ አንድ አይነት በአንድ አይነት መልበስ እመኛለሁ ማለት ነው። እና ወንድም ከወንድ ልጅ ጋርም አንድ አይነት መልበስ ይቻላል እና ግን ወላሂ እኔ ለምለም የተንቢ የምታደርገው ነገር በጣም ነው ደስ የሚለኝ። በቃ የሆነ ነፃነቷ፣ ልጅቷ ራስ ሆነች ፍድቅድቅ ነገር ናት፣ ደስ የምትል ነገር ናት። እዋትማ እና በጣም ደስ ይላል። እናንተ እንደዚህ አይነት ነገር ተማሩ። በተለይ በልባችሁ በውስጣችሁ ለሰው ልጅ ሸር፣ ተንኮል፣ ምቀኝነት፣ ሰራተኛን በተለይ ደግሞ ዝቅ አድርጋችሁ የምታዩት፣ አሁን ለምሳሌ ወደ አረብ ሀገር የተቀመጡ ሰዎች አረብ ሀገር የምትሰራን ሴት ወላሂ ላዝም እንደ ቆሻሻ ነው የሚያዩት፣ እንደ ቆሻሻ። ግን እንኳን የራሳቸውን ሰራተኛ ሊያስከብሩ አይደለም ማለት ነው። እና በጣም ደስ ይላል። አንዳንድ ሰው ውስጡን በደንብ ሳታውቁት መጥፎ ሰው ነው ብላችሁ ምናምን ታስባላችሁ። በዛ ሰዓት ያን ቪዲዮን አዋሳ ላይ ይሁን የት እንደሆነ እኔ ጠፍቶኛል። እና የሆነ ልጅ መንገድ ላይ ፍቅረኛዋ ጋር ሂዳ መንገድ ላይ የቀጠቀጠችው ልጅ ማለት ነው። ብዙ ሰው ጮኸባት ምናምን፣ ሰረቀኝ ነው ምናምን ብላ ቅጥቅጥ አድርጋ ያን ልጅ social media ላይ ተለቆ በጣም ብዙ ሰው ነው የሰደባት። በጣም ብዙ ሰው፣ እኔ ራሱ ሰድቤያታለሁ ማለት ነው። ግን በቃ እንደዚህ እንደዚህ አይነት ነገር ደግሞ ሲታይ በጣም ደስ ይለኛል እላችኋለሁ እህቶቼ። እኛም ልባችን በሸር በተንኮል የተሞላ ካለ ይሄን እንደዚህ አይነት ጥሩ ጥሩ የሚሰሩ ሰዎችን ቪዲዮኖቻቸው እያየን እኛም ልባችን ለጥሩ ነገር ይከፈታል ማለት ነው። ያኔ ምን ልላችሁ ፈልጌ ነው፣ መልካም ሰው አለ፣ ጥሩ ሰው አለ ማለት ነው። እኛ በተለይ ደግሞ ወደ እኛ እስልምና ስንመጣ በስራችን ያለ ሰው ግዴታ ነው ሀቁ መወጣት ማለት ነው። በቃ ነፃነት፣ አንድ ሰው በቃ ነፃነት ስትሰጡት ወላሂ በጣም ነው የሚወዳችሁ፣ በጣም ነው የሚንከባከባችሁ ማለት ነው። ግን ሁሌ የምናገለው ከሆነ፣ ሁሌ የምናንቆሸሸው ከሆነ ጥሩ አይደለም። እና አሁን time ላይ ለምለም የተንቢ ላይ የማይባት ነገር በጣም ነው ደስ የሚለው እና በርቺ ነው የምለው ለምለም የተንቢ። ያንችን ሪያት ያንችን ምንድን ነው የሚባለው ሜሪ፣ ያንችን style ነው ተከትለን ነው የምንሄደው። አማርኛ ያስቸግረኛል እና እንደዛ ነው እላችኋለሁ። ውድ የቻናሉ ቤተሰቦች ቪዲዮንም ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ እላችኋለሁ። ነባሪዎች ደግሞ በ like እላችኋለሁ። ውድ ተመልካቾቼ ለምታበረታቱኝ እጅግ ከልብ አመሰግናለሁ። አሰላሙ አሌይኩም ወራህመቱላሂ ወበረከቱ።